አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ የስራ አስፈጻሚ አመራር ጋር የትውውቅና የግንዛቤ ማስጨበጫ መርሃ ግብር በኤሊያና ሆቴል በትላንትናው ዕለት ተካሂዷል። በመርሃ ግብሩ ላይ ከተለያዩ አካባቢዎች የመጡ መሻኢኮች፣ ዑለሞች፣ ኡስታዞችና ሌሎችም ጥሪ የተደረገላቸው እንግዶች እንዲሁም የሚዲያ ባለሙያዎች በተገኙበት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ የስራ አስፈጻሚ አባላት የህይወት ታሪክና ከዚህ በፊት ያከናወኗቸው ተግባራት በመድረኩ ላይ ተነቧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ የስራ አስፈጻሚ አባላት ቀጣይ የሚያከናውኗቸውን እቅዶችና ዓላማቸው ምን እንደሆነ በመድረኩ ላይ የተገለጸ ሲሆን፣ ለሙስሊሙ ማህበረሰብ የሚጠቅም መጅሊስ ለማቋቋም ጠንክረው እንደሚሰሩ የገለጹ ሲሆን፣ መንግስትም ከጎናቸው እንዲቆም ጥሪያቸውንም አቅርበዋል።
መንግስታችን ይህንን ረጅም ጊዜ የጠማውን ዲሞክራሲና ራሱን በራስ ማስተዳደር፣ ራሱን ለመስተዳደር ብቃት ያላቸውና ችሎታ ያላቸው አቃፊ የሆነና አካታችነት ያለውን ምርጫ እስከምናስካሄድና ለህዝበ ሙስሊማችን እስከምናስረክብ ድረስ ከጎናችን መንግስት እንዲቆም እንጠይቃለን። ውሎ ሳያድር ከግለሰቦች እጅ አውጥቶ ተቋማችን በአስቸኳይ እንዳስረክበን በአላህ ስም እንጠይቃለን።
እኛ ሙስሊሞች አንድ ሆነን እጅ ላይ ተያይዘን እቺን ሀገር ማሻገር የሁላችን ፋንታ ይሆናል። አባቶች፣ ወንድሞች፣ እህቶች፣ እናቶች በዱዓችሁም በሀሳባችሁም እንዳትልዩ እንላለን። ሰውነንና ምናልባት ከተሳሳት በአካልም ሆነ በስልክ ምከሩን፣ ምክር እንቀበላለን። አንድ ወርም ሁለት ወርም ቢሆን አቅም በፈቀደ መጠን ለመስራት ኢንሻአላሁ ተዓላ ቃል እንገባለን።
ህዝባዊ ውይይቶች፣ ኮንፈረንሶች ለአንድነት ወሳኝ ነው። በተለይ ሁሉም የሚመለከተውን ዑለማ የሚመለከተው ዑለማዎች ቢወያዩ፣ ሌላ ሙያ የሚፈልገው ሌላ ሙያተኞች ቢነጋገሩ ወደ መፍትሄ የማይደረስበት፣ ወደ መስማማት የማይደረስበት፣ ወደ መቻቻል የማይደረስበት ምንም አይነት ሁኔታ አይኖርም። እንደዚሁም የተለያዩ መርከዞችን፣ ሐሪማዎችን በማቀራረብና በማወያየት የአንድነቱን መንፈስ ማሳደግ ይቻላል። ይህም ከሚሰሩት ስራዎች አንዱ ይሆናል። አላህ ያግዘን። ሌላው ብዙ ሀገር በቀል ድርጅቶችም አሉ፣ የውጭ ድርጅቶችም አሉ። ከነዚህም ጋር የመገናኘት የመወያየት ሂደቶች ይኖሩናል። ሌላው ህዝበ ሙስሊሙ የመብት ጥያቄዎች ይኖሩታል። በእነዚህ ላይ ሰፋ ያለ ስራ ይሰራል ብለን እናምናለን። ከፍትህና ከጸጥታ አካላት ጋር በመገናኘት። ሌላው ደግሞ የእርስ በርሳችን አንድነት ብቻ ሳይሆን በአንድ ሀገር ላይ እስካለን ድረስ ሙስሊም ያልሆኑ ወገኖችም ጋር አብረን በመተባበር በመተማመን ችግሮቻችንን በመወያየት የምንፈታበት ሁኔታም የዚሁ አካል ይሆናል ማለት ነው።
በመጨረሻ አላህ ካገዘን ኢንሻአላህ እናንተም ካገዛችሁን ዑለማዎች፣ ምሁራኖች፣ ወንዶች፣ ሴቶች፣ ወጣቶች፣ ሁላችሁም ባለሀብቶች ካገዛችሁን ከአላህ በኋላ ትልቁ የሚጠበቀው ይሄ ሁሉ የሚደረገው ለዋናው መጅሊስ ማስረከብና በትክክል ለዚህ ህዝብ አባት የሚሆን ይህን ብዙ ህዝብ ያለውን እስልምና ከፍ አድርጎ ሊሄድ የሚችል መጅሊስ ተቋቁሞ ቦታውን በሚፈለገው መልኩ አስረክበን ዱዓ አድርጋችሁልን እንድንሄድ ነው ትልቁ ግባችን የመጨረሻው።
በአዲስ አበባ ትላንትና ማምሻውን በጣለው ዝናብ ሰባት ቤቶች ከፍተኛ አደጋ እንደደረሰባቸው ተገለጸ። በአዲስ አበባ ከሰሞኑ ቀለል ያለ የጎርፍ አደጋዎች እየደረሱ እንደሚገኙ የተገለጸ ሲሆን፣ የእሳትና የአደጋ ስጋት አመራር ኮሚሽን እንዳስታወቀው በአዲስ አበባ በሶስት አካባቢዎች ድንገተኛ አደጋዎች መድረሳቸውንም አስታውቋል። የጎርፍ አደጋዎቹ የደረሱት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 በተለምዶ የሺ ደበሌ ተብሎ በሚጠራው ሰፈር አንድ ባጃጅ ተሽከርካሪ ላይ የደረሰው የእሳት አደጋ ሲሆን፣ በአደጋው ምክንያት 40 ሺህ ብር የሚገመት ንብረት ውድመት መድረሱ ተገልጿል። ሌላው አደጋ ደግሞ የደረሰው እዛው ኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ላይ አየር ጤና አካባቢ በመኖሪያ ቤቶች ላይ የደረሰው የጎርፍ አደጋ እንደሆነም ተጠቅሷል። ሶስተኛው የጎርፍ አደጋ የደረሰው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 በተለምዶ ስልጤ ሰፈር ተብሎ በሚጠራው አካባቢ ላይ የደረሰ ሲሆን፣ በእነዚህ አደጋዎች ምክንያት ግምቱ 1.4 ሚሊዮን ብር የሚገመት ንብረት ለውድመት መዳረጉም ታውቋል። የእሳትና የአደጋ ስጋት አመራር ኮሚሽን የኮሚኒኬሽን ባለሙያ የሆኑት አቶ ንጋቱ ማሞ እንደተናገሩት እንዲሁም 8 ሚሊዮን ብር የሚገመት ንብረት ደግሞ ከጉዳት ማዳን መቻሉንም ገልጸዋል። ሶስተኛው ዙር የህዳሴው ግድብ ሙሊት በሐምሌ ወር እንደሚጀመር ተገለጸ። የሁለተኛው ተርባይን ፍተሻ መጀመሩም ታውቋል። ለመጀመሪያ ጊዜ ኃይል ማመንጨት ከጀመረ 3 ወራት ያለፉት የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሊት ከመጪው ሐምሌ ወር ጀምሮ መከናወን እንደሚጀምር ተገልጿል። ከክረምቱ መግባት ጋር ተያይዞ ወደ ግድቡ የሚፈሰው የውሃ መጠን ከሰኔ አጋማሽ ጀምሮ ከፍ እያለ ከሄደ በኋላ ወደ ግድቡ የሚገባውን ውሃ በመያዝ በሐምሌ ወር ሙሌቱ እንደሚጀመር የተለያዩ የመረጃ ምንጮች እየዘገቡት ይገኛል። በዚህ ዓመት ወደ ግድቡ እንዲገባ የሚጠበቀውን የውሃ መጠን ለመያዝ የግድቡን ቁመት የመጨመር ስራ እየተከናወነ መሆኑን የተለያዩ የስራው ኃላፊዎች የገለጹ ሲሆን፣ የውሃ ሙሌቱ ሲጀመር የግድቡ ቁመት በሚፈለገው መጠን እንደሚደርስም አስረድተዋል። ከክረምቱ መግባት በኋላ ባሉት ወራት የሚኖረው የውሃ መጠን የሚለያይና እየጨመረ የሚሄድ መሆኑን፣ ከፍተኛ የውሃ መጠን የሚታየው በነሐሴ ወር እንደሆነም ተገልጿል። በዚህም መሰረት ከሐምሌ ጀምሮ የሚፈለገው የውሃ መጠን ተይዞ በነሐሴ ወር ውሃው በግድቡ ላይ ይፈሳል መባሉም ታውቋል።
የሴቶች ተጠቃሚነት በከተማ ገጽታ ግንባታ ወሳኝ ሚና አለው በሚል መሪ ቃል የንቅናቄ መድረክ በሐዋሳ ከተማ ተካሄደ። በመድረኩ መክፈቻ ንግግር ያደረጉት የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ሴቶችን ማብቃት ሀገርን እንደማብቃት ነው። እንዲህ አይነቱ መድረክ በኢትዮጵያ እያደገ የመጣው ሴቶች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ውሳኔ ሰጪነታቸውን ለማሳደግ አይነተኛ ሚና አለው ብለዋል። በእያንዳንዱ የሐዋሳ ከተማ የልማት እንቅስቃሴዎች ውስጥ በተለይ ከክፍለ ከተማ አስተዳደር እስከ መንደር ድረስ ያለው ጠንካራ የሴቶች አደረጃጀቶች ሐዋሳን ማራኪ ውበት እንድትላበስ ማስቻሉንም ጠቅሰዋል። ሴቶችን በልማትና ማህበራዊ ጉዳዮች ማሳተፍና ኃላፊነታቸውን እንዲወጡ እድል መስጠት ጥቅሙ ትልቅ መሆኑንም ገልጸዋል። የብልጽግና ፓርቲ ሴቶች ሊግ ፕሬዝዳንት ወይዘሮ መሰረት መስቀሌ በበኩላቸው በየትኛውም የለውጥና የእድገት ጉዞ ላይ የመሪዎች ሚና እንደተጠበቀ ሆኖ የዜጎች ተሳትፎና የባለቤትነት መንፈስ የማይተካ የለውጥ ኃይል ነው ብለዋል። እንደ መንግስት ሴቶችን ለማብቃት ወይም የሚገባቸውን ቦታና ደረጃ እንዲያገኙ ለማስቻል በርካታ ስራዎች ታቅደው እየተሰሩ እንደሚገኙም ገልጸዋል። ሴቶች በኢኮኖሚ መስክ ባለቤትነታቸውን ለማረጋገጥና በልዩ ልዩ ምርትና አገልግሎት ሰጪ ተቋማት ውስጥ ከወንዶች እኩል እንዲሳተፉ፣ በማህበራዊ መስክ ደግሞ የመሰረታዊ ተቋማት ተገልጋይነታቸው እንዲረጋገጥ፣ በፖለቲካ መስክም በቀላሉ የውሳኔ ሰጪነት ቦታዎች ላይ ያላቸውን ተሳትፎና ተጠቃሚነት እንዲያድግ በተሰራው ስራ በርካታ ለውጦች መታየታቸውንም አብራርተዋል።
በኢትዮጵያ አሁንም ሴቶች ከወንድ አቻዎቻቸው በበርካታ መዝናኛዎችና አመላካቾች ወደ ኋላ ቀርተው የሚታዩ በመሆኑ ሁሉን አቀፍ እድገት ከማምጣት አንጻር እንዲሁም የሴቶችን አቅም አሟጦ በመጠቀም ረገድ ብዙ መስራት እንዳለበትም ተገልጿል።
የዓለም አቀፉ ቀይ መስቀል ኮሚቴ ባለፈው ሳምንት በሶማሌ ክልል ቱሊ ጉሌድ ወረዳ ለ1000 አባወራዎች ድጋፍ ማድረጉ ተገለጸ። ድጋፉም የበቆሎና የማሽላ ዘርን የሚያካትት ሲሆን በክልሉ ላሉ 4000 አባወራዎችም የስንዴ ስርጭት በማካሄድ ላይ እንደሚገኝ ከቀይ መስቀል ኮሚቴ የተገኘው መረጃ አመላክቷል። የዓለም አቀፉ ቀይ መስቀል ኮሚቴ ባለፉት 2 ሳምንታት በቄለም ወለጋ፣ ሀዋ ገላንና ሲዮ ወረዳ ለሚገኙ በግጭት ለተጎዱ 5143 ቤተሰቦች ድጋፍ ማድረጉም የሚታወስ ነው። ድጋፉ በአማካይ በቤተሰብ 25 ኪሎ ግራም የስንዴ፣ 25 ኪሎ ግራም የባቄላና 5 ኪሎ ግራም የማሽላ ዘርን ያካተተ እንደሆነም ተገልጿል። ደንበኞች ግብራቸውን ኦንላይን እንዲከፍሉ ከባንኮች ጋር ስምምነት መደረጉ ተገለጸ። የገቢዎች ሚኒስቴር ደንበኞች ግብራቸውን በኦንላይን እንዲከፍሉ ለማስቻል ከኦሮሚያ ወጋገን ዘመን ባንክ ጋር ስምምነትም ተፈራርመዋል። ስምምነቱ ሚኒስቴር መስሪያ ቤቱ የታክስ አሰባሰቡን ይበልጥ ተደራሽ ለማድረግና ደንበኛውም በኦንላይን በየትኛውም ጊዜና ቦታ ግብሩን መክፈል ያስችለዋልም ነው የተባለው። የገቢዎች ሚኒስቴር የታክስ ክፍያ በኤሌክትሮኒክስ ዘዴ ለማሰባሰብ በሚደረገው ጥረት ንግድ ባንክን ጨምሮ ከአራት ባንኮች ጋር እየሰራ መሆኑም ተመላክቷል። በሚኒስተሩ የታክስ ኦፕሬሽን ዘርፍ ሚኒስትር ዴኤታ መሰረት መስቀሌ የታክስ አስተዳደር ስርዓቱ ዓለም አቀፍ በደረሰበት ቴክኖሎጂ በመደገፍ የአገልግሎቱ አሰጣጥ ግልጽና ቀልጣፋ፣ ተደራሽ በሆነ መንገድ መስጠት ዋናው የተቋሙ ተልዕኮ መሆኑንም ገልጸዋል። አያይዘውም የግብር ስርዓቱን ይበልጥ ለማዘመን ሌሎች ባንኮችም ወደ ስርዓቱ እንዲገቡ ጥሪ ማቅረባቸውም ተዘግቧል። በመዲናዋ የትራንስፖርት አገልግሎት የሚሰጡ የሚኒባስና የሌሎችም ተሽከርካሪዎች የታሪፍ ማሻሻያ ይፋ ሊደረግ መሆኑ ተገለጸ። በመዲናዋ የሕዝብ ትራንስፖርት አገልግሎት የሚሰጡ የሚዲባስና የሚኒባስ ተሽከርካሪዎች አዲስ የታሪፍ ማሻሻያ ይፋ ሊደረግ መሆኑን የአዲስ አበባ ትራንስፖርት ቢሮ አስታውቋል። ለህብረተሰቡ የትራንስፖርት አገልግሎት የሚሰጡ የሚዲባስና ሚኒባስ ተሽከርካሪዎች አዲስ የትራንስፖርት ታሪፍ ማሻሻያ በነገው ዕለት ማክሰኞ ከቀኑ 8 ሰዓት ተኩል ላይ ለሚዲያ ተቋማት ይፋ እንደሚደረግ ተገልጿል። የታሪፍ ማሻሻያው ከሰኔ 1 2014 ዓ.ም ጀምሮ ተግባራዊ የሚደረግ መሆኑ የተገለጸ ሲሆን አፈጻጸሙ በተገቢው መንገድ እንዲከናወን የህግ አስከባሪ አካላት ሚና የጎላ መሆኑን የበኩላቸው ሚና እንዲወጡም ቢሮው አሳስቧል። ህብረተሰቡም የሚወጣውን ትክክለኛ ታሪፍ አውቆ በመክፈልና ከታሪፍ በላይ የሚያስከፍሉ አሽከርካሪዎችን በማጋለጥ በኩል ጥቆማ በመስጠት የበኩሉን ድርሻ እንዲወጣ ቢሮው መልእክቱን አስተላልፏል።
ለስኳር ፋብሪካዎች ግብዓት የሚሆን የሸንኮራ አገዳ ምርት እጥረት መከሰቱና በዚህም በርከት ያሉ የስኳር ፋብሪካዎች ስራ መስተጓጎሉ ተገልጿል። በስኳር ፋብሪካዎች የሚሰሩ ሰራተኞች እንደገለጹት በዚህ ወቅት ለስኳር ፋብሪካዎች የስኳር ምርት ግብዓት የሚሆነው ሸንኮራ አገዳ ምርት እጥረት አለ። በዚህም ስራ ያቆሙ እንዲሁም በከፊል የሚሰሩ ፋብሪካዎች ስለመኖራቸው ነው ጥቆማ የሰጡት። ለአብነትም ጣና በለስ ስኳር ፋብሪካ በአገዳ እጥረት የተነሳ በሙሉ አቅሙ ምርት እየሰጠ አይደለም ነው የተባለው። ወንጂ ስኳር ፋብሪካም እንዲሁ በአገዳ እጥረት የምርት መስተጓጎል እንዳጋጠመው ተጠቁሟል። ወንጂ ስኳር ፋብሪካን የአካባቢው የከርሰ ምድር ውሃ ከፍታ እየጨመረ በመምጣቱ የአገዳ ምርታማነት መቀነስ እያጋጠመው ይገኛል ሲሉ የኢትዮጵያ ስኳር ኮርፖሬሽን የኮሚኒኬሽን ኃላፊ ረታ ደመቀ ተናግረዋል። በዚህ አካባቢ ያሉ አገዳ አብቃይ ማህበራት ከልማቱ የመውጣት ሁኔታ ቢኖርም ፋብሪካው በ8000 ሄክታር መሬት ላይ እያለማው የሚገኘው የራሱ የሸንኮራ አገዳ ማሳ ያለው እንደመሆኑ የሸንኮራ አገዳ እጥረት ይቀረፋል ነው ያሉት። በመተሐራ ስኳር ፋብሪካም እንዲሁ የበልግ ዝናብ በወቅቱ ባለመዝነቡ ምክንያት በአካባቢው ያለው የድርቅ መጠን ከሌላው ዓመት የተለየ በመሆኑ የአርብቶ አደር ከብቶች በሸንኮራ አገዳው ላይ ጉዳት በማድረሳቸው የተወሰነ የአገዳ እጥረት አጋጥሟል ብለዋል።
ለጣና በለስ ቁጥር 1 የስኳር ፋብሪካ በ13,000 ሄክታር መሬት ላይ የለማ የሸንኮራ አገዳ መኖሩን ጠቅሶ፣ ፋብሪካው ለመጀመሪያ ጊዜ ወደ ምርት እየገባ እንደመሆኑና አንድ የስኳር ፋብሪካ ለመጀመሪያ ጊዜ ወደ ምርት ሲገባ ወደ ሙሉ የመፍጨት አቅሙ የሚያደርሰው በሂደት እንደመሆኑ ፋብሪካው አሁን ላለው የመፍጨት አቅም በቂ የሆነ የሸንኮራ አገዳ ለምቶ ዝግጁ በመሆን ለፋብሪካ እየቀረበ ይገኛል ያለው። ይሁንና የፋብሪካው ግንባታ ተጠናቆ ወደ ስራ መግባት ከነበረበት ጊዜ ከ7 ዓመት በላይ በመጓተቱና በተወሰነ ሄክታር መሬት ላይ የለማ አገዳ ለፋብሪካ መቅረብ የነበረበት ጊዜ በማለፉ ከፊሉና የሱክሮሱ ይዘቱ በቂ የሆነ አገዳ ለፋብሪካው እንዲቀርብ የሚያደርግ ይሆናል የተባለው። ያረጀው አገዳ ወይም የሱክሮስ ይዘቱ በቂ ያልሆነው ደግሞ ተቋርጦ እንደገና እንዲለማ እየተደረገ በመሆኑ በፋብሪካው የአገዳ እጥረት አለመኖሩን ኮርፖሬሽኑ ገልጿል።
ሩሲያ ከአውሮፓ ህብረት ለዩክሬን የተለገሱ የጦር መሳሪያዎችን ማውደሟን አስታወቀች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ይፋዊ ጦርነት ከጀመረች 102 ቀናት አልፎታል። በዚህ ጦርነት ምክንያት ከ6 ሚሊዮን በላይ ዩክሬናውያን ዜጎች መኖሪያ ቤታቸውን ለቀው ሲሰደዱ 20% የዩክሬን ክፍልም በሩሲያ ጦር ቁጥጥር ስር ወድቋል። ጦርነቱን ተከትሎ የአውሮፓ ህብረት፣ አሜሪካና ሌሎች ሀገራት በሩሲያ ላይ ከ6000 በላይ ማዕቀቦች የተጣሉባት ሲሆን ሩሲያም የአጸፋ እርምጃ በመውሰድ ላይ እንደምትገኝ ታውቋል። ምዕራባውያን ሀገራት ለዩክሬን የተለያዩ የጦር መሳሪያዎችን በመለገስ ላይ ሲሆኑ ሩሲያም የተለገሱትን የጦር መሳሪያዎችን ማውደሟን አስታውቃለች። ከሰሞኑ ከአውሮፓ ሀገራት ለዩክሬን የተለገሱ የጦር መሳሪያና ተሽከርካሪዎችና ሌሎችም የጦር መሳሪያዎችን ማውደሟን የሀገሪቱ ዜና ወኪል ታስ ዘግበዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሜሪካና ሌሎች ምዕራባውያን ሀገራት ለዩክሬን የጦር መሳሪያ እንዳይለግሱ አሳስበው ልገሳቸውን ከቀጠሉ ግን እርምጃ መውሰዱን እንደሚቀጥሉ አስጠንቅቀዋል። ሩሲያ ዚርኮን የተባለውን አዲስ ሃይፐርሶኒክ ክሩዝ ሚሳኤል ሞከረች። በተለይም ምዕራባውያን ሀገራት ረጅም ርቀት ተወንጫፊ ሚሳኤሎችን እንዳይለግሱ የተናገሩት ፕሬዝዳንት ፑቲን ሩሲያን ደህንነቷን ለመጠበቅ ስትል እርምጃ እንደምትወስድም አስጠንቅቀዋል። አሜሪካ፣ ስፔንና ሌሎች የአውሮፓ ህብረት አባል ሀገራት ለዩክሬን ሚሳኤሎችና ሌሎች የጦር መሳሪያዎችን ለግሰዋልም ተብለዋል። እንደ ሩሲያ መከላከያ ሚኒስቴር መግለጫ ከሆነ ምዕራባውያን ለዩክሬን የጦር መሳሪያ በመለገስ ጦርነቱን የማራዘም እቅድ እንዳላቸውም ተገልጿል።
አሜሪካና ደቡብ ኮሪያ በዛሬው ዕለት በጋራ ባደረጉት ወታደራዊ ልምምድ ላይ ስምንት የባላስቲክ ሚሳኤሎችን ማስወንጨፋቸው ተነግሯል። ሀገሪቱ በጋራ ያደረጉት የሚሳኤል ማስወንጨፍ ሙከራ ሰሜን ኮሪያ በትላንትናው ዕለት ላካሄደችው የሚሳኤል ሙከራ ምላሽ መሆኑም ታውቋል። አሜሪካና ደቡብ ኮሪያ ጥምር የጦር አዛዥ በሰጡት መግለጫ በዛሬው ዕለት የተወነጨፉት ሚሳኤሎች tactical missile system በመባል የሚታወቁ ሲሆን በተለምዶ የጃፓን ባህር ተብሎ ወደሚጠራው የምስራቅ ባህር ነው የተወነጨፉትም ተብሏል። ጦራችን ሰሜን ኮሪያ የዓለም አቀፍ ሕጎችን በመጣስ የምታካሂዳቸው ተከታታይ የባላስቲክ ሚሳኤል ሙከራዎችን ያወግዛል ያሉት አዛዡ ከዚህ ተግባሯ በአፋጣኝ እንድትቆጠብም አሳስበዋል። ሰሜን ኮሪያ በትናንትናው ዕለት ብቻ ስምንት የባላስቲክ ሚሳኤሎችን ወደ ምስራቅ ባህር ክልሏ ማስወንጨፏም ይታወሳል። ሚሳኤሎቹ ከምድር 25 እስከ 90 ኪሎ ሜትር ከፍታ ላይ ከ110 እስከ 600 ኪሎ ሜትር ያክል ርቀት መብረራቸውም ተገልጿል። ሰሜን ኮሪያ የባላስቲክ ሚሳኤል ሙከራውን ያደረገችው አሜሪካና ደቡብ ኮሪያ በፊሊፒን ባህር ላይ ሲያካሂዱት የነበሩትን የጋራ ወታደራዊ ልምምድ ማጠናቀቃቸውን ተከትሎ እንደሆነም ተነግሯል። የአሜሪካና የደቡብ ኮሪያ ባለስልጣናት በጋራ በሰጡት መግለጫ ሰሜን ኮሪያ በሀገሪቱ ሰሜን ምስራቅ በምትገኘው ፑንጌሪ ከተማ አቅራቢያ የኒውክሌር ሙከራ ለማድረግ እየተዘጋጀች እንደሆነ ምልክት ታይቷል ብለዋል። ሰሜን ኮሪያ በያዝነው ዓመት የተገመተውን የኒውክሌር ሙከራ ካካሄደች ከፈረንጆቹ 2006 ወዲህ ብቻ ለሰባተኛ ጊዜ እንደሚሆንም ይጠበቃል።